እግዚአብሔር ከአባታችን ከልጁ ከጌታችን ኢየሱስ ክርስቶስ ማሕየዊ ከሆነ መንፈስ ቅዱስ ምሕረትና ጸጋ ፍቅርና ሰላም ከሁላችን ጋር ይሁን። የነቢዩ ዳዊት የዜማ እንዚራ ዛሬም በልባችን ውስጥ ይርገበገባል። የእግዚአብሔር ዓይኖች ወደ ጻድቃን ጆሮዎቹም ወደ ጩኸታቸው ናቸው ይላል። ይህ ቃል በኢትዮጵያ ሰማይ ስር እንደ ደማቅ ኮከብ ስለሚያበሩ ስለ ሁለት ታላላቅ ቅዱሳን ሕያው ምስክርነት ይነግረናል። በአንድ በኩል ለሃይማኖቱ ሲል 29 ዓመታት ሙሉ በእግሩ የቆመ፣ በጽድቁ እንደ ፀሐይ ያበራ የኢትዮጵያ ሐዲስ ሐዋርያ፣ በሌላ በኩል በርኅራኄዋ ጥግ ለጠላቷ ለሰይጣን እንኳን ምሕረትን የለመነች፣ በፍቅሯ እንደ ንጋት ኮከብ የበራች የይቅርታ እናት። ሁለት የተለያዩ የቅድስና መንገዶች፣ አንድ መድረሻ፣ አንድ የረፍት ቀን። ይህ የአጋጣሚ ጉዳይ ነውን? ወይስ በዘመናት ውስጥ የተደበቀ ሰማያዊ ምስጢር? ዛሬ የኢትዮጵያን ፀሐይ አቡነ ተክለ ሃይማኖትና የይቅርታን ኮከብ ቅድስት ክርስቶስ ሰምራን በአንድነት ያገናኘውን የነሐሴን 24 ታላቅ ምስጢር አብረን እንፈታለን። እስከ መጨረሻው አብራችሁን በመቆየት ስሜታችሁን በ comment፣ ከወደዳችሁት like፣ subscribe እና share በማድረግ አጋርነታችሁን ታሳዩ ዘንድ በቅዱሳኑ ስም ተጋብዛችኋል። በኢትዮጵያ የቅድስና ሰማይ ላይ እልፍ ከዋክብት ቢያበሩም የነሐሴ 24 ንጋት ግን የተለየ ድምቀት አለው። በዚህች ዕለት ሁለት ታላላቅ የብርሃን ምሰሶዎች፣ አንዱ የጽድቅ ፀሐይ፣ ሌላኛዋ የምሕረት ኮከብ ምድራዊ ጉዟቸውን ፈጽመው ወደ ዘላለማዊ ክብር የተሸጋገሩበት ዕለት ናት። ይህ የአጋጣሚ ጉዳይ አይደለም። ይልቁንም በሰማይ የተጻፈ፣ ለኢትዮጵያ ምድር የተሰጠ ታላቅ መንፈሳዊ ምስጢር ነው። አንዱ በሐዋርያዊ ትጋትና በጽኑ ተጋድሎ የወንጌልን ብርሃን ያበራው ጻድቁ አባታችን አቡነ ተክለ ሃይማኖት ሲሆን፣ ሌላኛዋ ደግሞ ወሰን በሌለው ርኅራኄዋ የይቅርታን ጥግ ያስተማረች፣ ለፍጡራን ሁሉ እስከ ሰይጣን ድረስ ምሕረትን የለመነች እናታችን ቅድስት ክርስቶስ ሰምራ ናት። የአንዱ መንገድ በስብከትና በታምራት የጨለሙትን አገሮች ማብራት ሲሆን፣ የሌላኛዋ መንገድ ደግሞ በንስሐና በፍቅር የኃጢአትን ጥልቁ ማድረቅ ነበር። መነሻቸው ቢለያይም መድረሻቸው አንድ የቅድስና ዙፋን ሆነ። የነሐሴ 24 ዕረፍታቸው የኢትዮጵያ ቤተ ክርስቲያን የምትኖርበትን የጽድቅና የምሕረት ሚዛን የሚያሳይ በሁለት ቅዱሳን ሕይወት የተሳለ ሕያው ወንጌል ነው። እንግዲህ የዚችን ዕለት ሰማያዊ ዜማ ለማድመጥ የሁለቱ ቅዱሳን ሕይወት ወደ ኋላ ተጉዘን እንመልከት። በ13ኛው መቶ ክፍለ ዘመን በሸዋ ክፍለ ሀገር ጽላልሽ በምትባለው ምድር ጸጋ ዘአብ የሚባል ደግ ቄስና እግዚአርያ የምትባል ቅን ሚስቱ ይኖሩ ነበር። ልባቸው በጸሎት የነደደ፣ ቤታቸው ለተራበ ማዕድ የሚሆን ቅዱሳን ነበሩ። ነገር ግን አንድ ሐዘን እንደ ጥላ ይከተላቸዋል። ልጅ አልወለዱም። በየወሩ የቅዱስ ሚካኤልን በዓል ሲያከብሩ አንድ ቀን መጋቢት 12 የተራበን ሲያበሉ የዘመኑ አስፈሪ ንጉሥ የዳሞቱ ሞቶሎሜ በሀገራቸው ወሮ ከደጃቸው ደረሰ። ጸጋ ዘአብ ከዚህ ጨካኝ ንጉሥ እጅ እንደማያመልጥ ሲያውቅ ወደ እንክርት ባህር ሸሸ። የሞቶሎሜ ወታደር ተከትሎት ሊደርስበት ሲያቅተው ሰይፉን መዘዘ። ልክ ሊወረውረው ሲል ሰይፉ ከእጁ ላይ እንደ እባብ ተጠቅልላ ቀረች። ጸጋ ዘአብ ወደ ባህሩ ዘሎ ገብቶ "ቅዱስ ሚካኤል ሆይ፣ ኃይልህ ወዴት ነው?" እያለ ሲጮህ መልአኩ ከባሕሩ ስር ተቀብሎ "ወዳጄ ጸጋ ዘአብ ሆይ፣ ከአብራክ ስለሚወጣው ቅዱስ ፍሬ ስል እጠብቅሃለሁና አትፍራ" አለው። በሌላ በኩል ወታደሮቹ ቅድስት እግዚአርያን ማርከው ለንጉሡ ሚስት ልትሆን ወደ ቤተ መንግሥት ወሰዷት። እርሷ ግን በእንባ ስትጸልይ ጠባቂ መልአካቸው ቅዱስ ሚካኤል በክንፉ አቅፏት በቅጽበት ከዳሞት ሸዋ አደረሳት። በዚህ አስደናቂ ታምር ዳግም የተገናኙት ቅዱሳን ባልና ሚስት መጋቢት 24 ቀን ያንን ለኢትዮጵያ ብርሃን የሚሆነውን ልጃቸውን ጸነሱ። በዛችም ሌሊት ሰማይ በራእይ ዕቅዱን ገለጸላቸው። ፀሐይ ከቤታቸው ስትወጣ የብርሃን ምሰሶ ሰማይ ሲደርስ አዩ። ቅዱስ ሚካኤልም "ፀሐዩና ምሰሶው ልጃችሁ ተክለ ሃይማኖት ነው፣ ዓለምን በብርሃኑ ያበራል" ብሎ የሕልማቸውን ትርጉም ገለጸላቸው። በዚህም መሠረት
በ1297 ዓ.ም ታኅሳስ 24 ቀን
ፍስሐ ጽዮን ተወለደ።
ገና በሦስተኛ ቀኑ ከእናቱ እቅፍ ወርዶ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ በማለት የፈጣሪውን አንድነትና ሦስትነት ያመሰጠረና ያመሰገነ ሕፃን ሆነ። ይህ ክስተት ገና ከጅምሩ ለየት ያለ ሰማያዊ ጥሪ እንደነበረው የሚያሳይ ሲሆን ከአባቱ የቤተ ክርስቲያንን ትምህርትና ሥርዓት ተምሮ በእውቀትና በጸጋ አደገ። በ15 ዓመቱ ዲቁናን፣ በ22 ዓመቱ ደግሞ ቅስናን ተቀብሎ ቤተ ክርስቲያንን ማገልገል ጀመረ። አንድ ቀን ታዲያ ፍስሐ ጽዮን ከጓደኞቹ ጋር ለአደን በወጣ ጊዜ ጌታችን ኢየሱስ ክርስቶስ በደመና ተገልጦ ከዛሬ ጀምሮ ስምህ ተክለ ሃይማኖት ይሁን፣ አራዊትን ሳይሆን ሰዎችን የምታድን የወንጌልን መረብ የምትጥል ትሆናለህ አለው። ይህ የሕይወቱን አቅጣጫ የቀየረ ታላቅ ጥሪ ነበር። ከዛች ሰዓት ጀምሮ ያለውን ሀብትና ንብረት ለጦም አዳሪዎችና ለቤተ ክርስቲያን ሰጥቶ ዓለማዊ ሕይወትን በመናቅ ሙሉ በሙሉ ራሱን ለእግዚአብሔር አገልግሎት ሰጠ። ወደ ታላቁ ሐዋርያዊ ተልእኮ ከመግባታቸው በፊት መንፈሳዊ ጥበብንና የተጋድሎን ምስጢር ይማሩ ዘንድ በዘመኑ ወደ ነበሩት ታላቅ መምህር ወደ አቡነ ኢየሱስ ሞዓ በደቡብ ወሎ ወደሚገኘው የሐይቅ እስጢፋኖስ ገዳም ሄዱ። በዛችም ገዳም ውስጥ ለ9 ዓመት ያህል በትሕትና እያገለገሉና እየተማሩ ራሳቸውን ለመንፈሳዊ ጦርነት አዘጋጁ። እንዲሁም ወደ ትግራይ ደብረ ዳሞ በመሄድ ከአቡነ ዮሐኒ ሥርዓተ ምንኩስናንና ገዳማዊ ተጋድሎን ተማሩ። ከዚህ የዝግጅት ዘመን በኋላ በመምህራቸው ተባርከው ወደ ተልዕኳቸው ተሰማሩ። በውስጣቸው ያለው የእግዚአብሔር መንፈስ ወደ ደቡብ ኢትዮጵያ መራቸው። በወቅቱ የደቡብ ኢትዮጵያ ክፍል በዮዲት ጉዲት ጥፋትና በሌሎች ምክንያቶች ከክርስትና ብርሃን ርቆ በጣዖት አምልኮ ጨለማ ውስጥ ነበር። አቡነ ተክለ ሃይማኖት ልባቸው በርኅራኄ ተነክቶ እንደ ሐዋርያት የእግዚአብሔርን ቃል ለመስበክ በእጃቸው መስቀላቸውን በልባቸው እምነታቸውን ይዘው ይህንን የጨለማ ግዛት ለመገዳደር ብቻቸውን ጉዞ ጀመሩ። በእግራቸው እየዞሩ በጾምና በጸሎት እየተጉ የወንጌልን ብርሃን አበሩ። በዳሞት ምድር ሞቶሎሜ የተባለ ኃይለኛና አስፈሪ ንጉሥ ሕዝቡን በጭቆና እየገዛ ጣዖትን እንዲያመልክ ለአንድ አስፈሪ ዘንዶ እንዲሰግድ ያስገድድ በነበረበት በዛ አስጨናቂ ጊዜ አቡነ ተክለ ሃይማኖት በድፍረት ወደ ንጉሡ ቀርበው ስለ እውነተኛው አምላክ እግዚአብሔር አስተማሩት። ንጉሡም ተቆጥቶ ወደ ዘንዶ ዋሻ እንዲጥሏቸው አዘዘ። በዋሻው ውስጥ ያ አስፈሪ ዘንዶ ምላሱን እያውለበለበ አፉን ከፍቶ ሲጠጋቸው ጻድቁ በመስቀላቸው ቢያማትቡበት ከመስቀላቸው ላይ እንደ መብረቅ ያለ ብርሃን ወጥቶ ገደሉት። ሞቶሎሚን በቃላቸው ብቻ ሳይሆን በታምራትም የፈጣሪን ኃይል አሳዩት። ሙት አስነስተው ድውያንን ፈውሰው የጣዖት አምልኮ ቤቶችን በእሳት አቃጥለው በመጨረሻም ንጉሥ ሞቶሎሚ በትምህርታቸውና በታምራታቸው ተደንቆ ከነ ሕዝቡ የክርስትናን ሃይማኖት ተቀብሎ ተጠመቀ። ይህ ድርጊታቸው የኢትዮጵያ ሐዲስ ሐዋርያ የሚል ስያሜ ያሰጣቸው። ከዚህ ታላቅ ሐዋርያዊ ሥራ በኋላ ነፍሳቸው ወደ ታላቁ የተጋድሎ ጫፍ ናፈቀች። በደብረ አስቦ በአሁኑ ደብረ ሊባኖስ በአንዲት ጠባብ ዋሻ ውስጥ ለ22 ዓመታት ያለማቋረጥ ለጸሎት ቆሙ። ከመቆም ብዛት የተነሳም አንዱ እግራቸው ተሰብሮ የወደቀ ቢሆንም ከዚህ በኋላም ለ7 ዓመታት በቀሪው አንድ እግራቸው ላይ ቆመው ጸሎታቸውን ቀጠሉ። ጌታም በንጽህናቸውና በትጋታቸው ተደንቆ እንደ መላእክት ስድስት የብርሃን ክንፎች ሰጣቸው። ደብረ ሊባኖስ ገዳማቸውን በኢትዮጵያ ውስጥ ታላቅ የመንፈሳዊ ትምህርትና የሥርዓት ማዕከል ሆኖ እስከ ዛሬ ድረስ ያገለግላል። የአቡነ ገብረ መንፈስ ቅዱስ የጸሎት ልጅ አቡነ ተክለ ሃይማኖት 10 ትውልድ የሚያስምር ቃል ኪዳን ተቀብለው በ99 ዓመት ከ8 ወር ከ1 ቀን ነሐሴ 24 ቀን በ1396 ዓመተ ምህረት ደቀ መዛሙርቶቻቸውን ባርከውና አስተምረው ጌታችን ድንግል ማርያምና ቅዱሳን ከሰማይ ወርደው ነፍሳቸውን በክብር ተቀብለው በሰላም አርፈዋል። የነቢዩ ዳዊት የዜማ እንጀራ እንደገና በልባችን ውስጥ ይርገበገባል። የእግዚአብሔር ዓይኖች ወደ ጻድቃን ጆሮቹም ወደ ጩኸታቸው ናቸው የሚለው ይህ ቃል አስተጋብቶ በታሪክ ማህደር ውስጥ ስለ አንዲት እናት ስለ ቅድስት ክርስቶስ ሰምራ ሕያው ምስክርነት ይነግረናል። በቤተ ክርስቲያናችን ወርቃማ ዘመን የቅድስና አበባዎች በምድር ላይ ፈክተው ሲያሸበርቁ ቅድስት ክርስቶስ ሰምራ እንደ ንጋት ኮከብ ተወለደች። የተወለደችው በሸዋ ክፍለ ሀገር ቡልጋ ምድር ላይ ጌ በተባለ አካባቢ ነበር። አባቷ ደረሳኒ፣ እናቷ ደግሞ ሌኒ ሕይወታቸው በእግዚአብሔር ፊት እንደ ዕጣን መዓዛ የሚወደድ የታመኑና የደጋግ ሰዎች ነበሩ። አንዲት ልጃቸውን በቤተ ክርስቲያን ሥርዓትና ጥበብ የብሉይና የሐዲስ ኪዳንን ሰማያዊ ማር እያጎረሱ አሳደጓት። ለአቅመ ሔዋን ስትደርስም ከኢየሱስ ሞዐ ልጅ ከሰምረ ጊዮርጊስ ጋር በትዳር ተሳሰረች። ከማኅፀኗም 10 ወንዶችና ሁለት ሴቶች ልጆችን እንደ ከዋክብት አፈራች። እነርሱንም በሕገ እግዚአብሔር ኮትኩታ ለወግ ማዕረግ አበቃች። በዚያ ዘመን ዙፋኑን የያዘው አፄ ገብረ መስቀል በደግነቱና በጥበቡ የታወቀ ንጉሥ ነበር። የቅድስት ክርስቶስ ሰምራ የደግነት ዝና በጆሮ በደረሰ ጊዜ በግዛቱ ከነበሩት 174 ድንቅ ሴቶች መካከል እርሷ አንዷ እንደሆነች ተረዳ። ለክብሯም 272 አገልጋዮችን ላከላት። እርሷ ግን ይህን ምድራዊ ክብር እንደ ውዳሴ ከንቱ ቆጥራ ልቧ ወደ ሰማይ አሻቀበ። በጸሎት ወደ ፈጣሪዋ ባመለከተች ጊዜም የብርሃን መልአክ ቅዱስ ሚካኤል ተገልጦ እንዲህ አላት። የተወደድሽ ክርስቶስ ሰምራ ሆይ ሰላም ላንቺ ይሁን። የእግዚአብሔር ቸርነት የሆነውን የሰማይ ኅብስት ተመገቢ ብሎ በመገባት ጊዜ በውስጧ መንፈስ ቅዱስ እንደ እሳት ነደደ። ከንጉሡ የተላኩትንም አገልጋዮች አስተባብራ በመላኩ ስም ቤተ ክርስቲያንን አሳነጸች። ከዕለታት አንድ ቀን ግን ከአገልጋዮቿ በአንዷ ላይ እርኩስ መንፈስ ሰልጥኖ እምቢተኝነት አሳደረባት። ቅድስት ክርስቶስ ሰምራ በትዕግሥት ልትመክራት ብትሞክርም ብላቴናዋ መስሚያ ጆሮ አልነበራትም። በዚያም እናታችን ክፉኛ አዘነች። በሐዘኗም ብዛት ብላቴናዋ በድንገት ሞተች። ይህ ሲሆን የቅድስት ክርስቶስ ሰምራ ልብ በሐዘን ተሰበረ። ወዮልኝ፣ የነፍስ ግድያ ደም በእጅ ላይ ሆነ እያለች በእንባ ጎርፍ እየታጠበች ወደ ፈጣሪዋ ጮኸች። ጸሎቷም ሰማይን ሰንጥቆ በፈጣሪ ፊት ደረሰ። አገልጋይቱም ከሞት ተነሳች። በዚህ ታላቅ ታምር ውስጧ በሐሴት ተሞልቶ በዓለማዊ ሕይወት እሾህ ውስጥ ሆኜ ይህን ያህል ድንቅ ሥራ ከሠራህልኝ፣ ዓለምን ንቄ በተጋድሎ ብከተልህማ ምን ያህል ታደርግልኛለህ? ብላ ባሏን ልጇንና ቤተሰቧን ትታ የብቸኝነትን መንገድ መረጠች። የመጨረሻ ልጇን ይዛ ወደ ደብረ ሊባኖስ ገዳም ገብታ በጾም በጸሎትና በስግደት ሰውነቷን ለፈጣሪዋ አስገዛች። አንድ ቀን ታዲያ ልጇ ብቻውን ሲሆን እናቱን ናፍቆ አለቀሰ። አንዲት ሴት ልታነሳው ስትሞክር ግን ቅዱስ ሚካኤል ከሰማይ በሮ ደርሶ ሕፃኑን ነጥቆ ወደ ገነት አስገባው። እናታችን ስትመለስ የልጇን በድን አየች። የመሪር ሐዘን ማዕበል ልቧን ሲመታው መልአኩ ዳግም ተገልጦ ልጇ በሕያዋን ዓለም በገነት እንዳለ ነግሮ አጽናናት። ከዚያም ወደ ጣና ሐይቅ እየመራ ወሰዳትና በዚያ ለ12 ዓመታት በባሕር ውስጥ ቆማ ጸለየች። ሰውነቷ ተበሳስቶ ዓሦች በውስጧ እንደ ቤት እስኪመላለሱ ድረስ በትዕግሥት ጸናች። ጌታችን ኢየሱስ ክርስቶስም ተገልጾ የማያልፍ ቃል ኪዳን ሰጣት። የክብር አክሊላትም ወረዱላት። የእናታችን ቅድስት ክርስቶስ ሰምራ ልብ በርኅራኄ የተሞላ ነበርና እንዲህ ስትል ጌታን ለመነችው። አቤቱ ፈጣሪ፣ እኔን ባሪያን ከክፉ ሁሉ እንደጠበቅከኝ ለጠላታችን ለዲያብሎስ ምሕረት ታደርግለት ዘንድ እለምንሃለሁ። ይህንም የምልህ ሥጋቸው ሥጋዬ በሆነው በአዳምና በልጆቹ ላይ ክፉ ሥራ እየሠራ እንዳያስታቸው ነው ስትል ለመነችው። ጌታችንም በልመናዋ ተደንቆ ወዳጄ ክርስቶስ ሰምራ ሆይ፣ ከአንቺ በፊትም ሆነ በኋላ ማንም ያልደፈረውን ልመና ለመንሽኝ አላት። ቅዱስ ሚካኤልም ወደ ሲኦል እንዲወስዳት ታዘዘ። በሲኦል ደጃፍም ሳጥናኤል ብላ ጠራችው። እርሱም በዚህ ስም የሚጠራኝ ማን ነው ሲል በቁጣ መለሰ። ከፈጣሪ ጋር ላስታርቅ የመጣሁ እኔ ነኝ አለችው። እርሱ ግን በንቀት ስቆ አንቺን ከቤትሽ ሳለሽ ላስትሽ ሞክሬ ያጣሁሽ፣ ዛሬ እንዴት ልታስታርቂ መጣሽ? ይህን ያደረገው የቀድሞ ጠላት ሚካኤል ነው ብሎ እጇን ይዞ ወደ እሳቱ ወረወራት። በዛች ቅጽበት ቅዱስ ሚካኤል ሲኦልን በሰይፉ መታው። ሲኦልም ተከፈተ። ነፍሷም እንደ ፀሐይ ስታበራ 10,000 ያህል ነፍሳት በብርሃኗ ተስበው በልብሷ ጫፍ ተጠግተው ከሲኦል ማዕበል ይዛቸው ወጣች። ጌታችንም ማረፊያሽ በእናቴ በቀኝ ይሆናል፣ ስምሽም ከእንግዲህ በትረ ማርያም ይባላል አላት። እመቤታችንም ተገልጻ ወዳጅ የክርስቶስ ሰምራ ሆይ፣ አንቺን የወለደች ማኅፀን፣ ያጠቡሽ ጡቶች፣ ያዩሽ ዓይኖች የተባረኩ ናቸው። ስምሽን የሚጠሩ ሁሉ ንዑዳን ክቡራን ናቸው አለቻት። ከዚህ በኋላ ወደ ምድር ተመልሳ በቁመቷ ልክ ጉድጓድ አስቆፍራ በዚያው ጦሮችን አስተክላ ለተጨማሪ 12 ዓመታት ሥጋዋን ለነፍሷ ስታስገዛ ኖረች። ጌታም አንቺን የሚወዱ፣ ስምሽን የሚጠሩ፣ ዝክርሽን ያዘከሩና በዓልሽን ያከበሩ እስከ 12 ትውልድ ድረስ እምርልሻለሁ የሚል ታላቅ ቃል ኪዳን ሰጣት። በመጨረሻም ከቤትሽና ከወገኖችሽ ወጥተሽ ለ22 ዓመታት በባሕርና በጉድጓድ ስታለቅሽ ኖረሻልና እነሆ ማረፊያሽ ደርሷል አላት። በነሐሴ 24 ቀንም ነፍሷ ከሥጋዋ ተለየች። መላእክት በእልልታ ጻድቃን በዝማሬ ተቀበሏት። የከበረ አጽሟም ዛሬ ድረስ በጌ ገዳም ይገኛል። ነሐሴ 24 የሁለት መንገዶች መገናኛ ነው። የአቡነ ተክለ ሃይማኖት ሕይወት ጽድቅን፣ ሃይማኖትን ማስተማርንና ለሕግ መጋደልን ያሳየናል። የቅድስት ክርስቶስ ሰምራ ሕይወት ደግሞ ፍጹም የሆነውን ምሕረት፣ ይቅርታንና ለወደቁት ሁሉ መጸለይን። አንዱ የቤተ ክርስቲያን ያስተምህሮ ምሰሶ ሲሆን፣ ሌላኛዋ ደግሞ የምሕረት ልቧ ናት። ሁለቱም በአንድነት የክርስትና ሙሉነት ይመሰክራሉ። ጽድቅ ያለ ምሕረት ወደ ጭካኔ ያመራል፣ ምሕረትም ያለ ጽድቅ ሥርዓትን ያፈርሳል። ስለዚህ በዚህች ዕለት ዕረፍታቸው መከበሩ እነዚህ ሁለት ታላላቅ ምግባራት ሳይነጣጠሉ በክርስቲያናዊ ሕይወት ውስጥ መኖር እንዳለባቸው የሚያስተምር ሰማያዊ መልእክት ነው። ምሕረት ከጽድቅ ጋር፣ ጽድቅም ከምሕረት ጋር። ከአባታችን አቡነ ተክለ ሃይማኖትና ከእናታችን ቅድስት ክርስቶስ ሰምራ ረድኤት በረከትን ያሳትፈን፣ በቃል ኪዳናቸው ይታደገን፣ በጸሎታቸው ይማረን ለዘላለሙ አሜን።